ሰላም ሰላም፣ ጤና ይስጥልን። እንዴት ዋላችሁ? ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ስለ አባቴ ነፍስ ይማር ላላችሁ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት አላለቀስኩም። ማልቀስ ሳይሆን ያው አለ አይደለ የዛሬ 15 ቀን ወለጋ ላይ የሞቱት ሳስባቸው ውስጤ በጣም ስለተጨናነቀ አይምሮዬ እንትን ስላለ ነው እና አላለቀስኩም። እውነት ለመናገር እኔ አላለቀስኩም፣ እግዚአብሔር ይመስገን እና ፈጣሪ ይመስገን አላለቀስኩም። ምክንያቱም ያው አሁን 7 ዓመቱ ነው አባቴ ካረፈ ማለት ነው። እና አረፈ በይ ብላችሁ በመጽሐፈ ሲራክ ላይ ራሱ እስከ ትርጉሙ የነገራችሁኝ ወንድሞቼ በጣም ነው የማመሰግነው፣ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በዚህ አጋጣሚ ሁለት እህቶች ለአባቴ ግጥም የጻፋችሁልኝ በጣም አመሰግናለሁ። ስማችሁን አልጠራም፣ ግን እኔ እንጃ በጣም ነው የማመሰግነው። እውነት የሰው ፍቅር የሰው መውደድ ይስጠን እና ያው አባቴን በስደት ዓለም ላይ ባጣውም ግን እግዚአብሔር ይመስገን ዛሬ ላይ አላለቅስም። ለ3 ዓመት ያክል አልቅሼ ባይወጣልኝም ግን አልቅሼ ወጥቶልኛል ብዬ ስለማስብ ማለት ነው። ምክንያቱም ቅዱሳን አባቶቻችንን እንዲሁም የቅዱሳን ታሪክን የምንማረውን ያንን እያነበብን ቤተሰቦቻችንን ለእነሱ ማልቀስ ጥቅም የለውም። በስማቸው ነዳያንን ማብላት እንዲሁም የተቸገሩን መርዳት ቤተክርስቲያንን ማሰራት ነው ለእነሱ የሚጠቅማቸው እና እኛም እንደ እግዚአብሔር መልካም ፍቃድ እንደዛ ነው የምናደርገው ማለት ነው። ግን የዛሬ 15 ቀን ወለጋ ላይ የፈሰሰው ደም ምንኛ ውስጣችን እንደተጎዳ ታውቃላችሁ ሁላችንም። እና የኢትዮጵያ እንባ በእውነት ይብቃ እላለሁ በራሴ በበኩሌ። ትናንትና አይታችሁ ከሆነ ጎንደር ላይ የተፈጠረውን አባታችንን ቀብረው ሲመለሱ እንዴት እንደሆነ እና እግዚአብሔር የተመሰገነ ይሁን። እኔ አላለቀስኩም። ለሁላችሁም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አይዞሽ በርቺ ላላችሁኝ እግዚአብሔር ይመስገን። ብርታት መድኃኔዓለም ቸሩ መድኃኔዓለም ነውና በርትቼ ለዚህ ሰዓት ደርሻለሁ እና እግዚአብሔር ይመስገን። ሁላችሁም በውስጥ መስመር በተለይ ዲያቆናት ወንድሞቼ ብዙ አላችሁ እና እግዚአብሔር ይመስገን። ፈጣሪ የልባችሁን መሻት ይፈጽምላችሁ፣ በቤቱ ያጽናችሁ እላለሁ። ሁላችሁም ይህንን እኔን የምትከታተሉ እንዲሁም ደግሞ ምናልባት ከወረደ ምናልባት የሰው ልጅ ደስታ የሰው ልጅን ማደግ የምትፈልጉ ካላችሁ ምናልባት ከወረደ YouTube አለኝ። YouTube ደግሞ መንፈሳዊ ነገር ነው ማስተላልፍበት እና ያን YouTube channel አድጎ መብርሃን የውስጤን ታውቃለች እሷ። እኔና መብርሃን የነገርኳት ብዙ ነገር ስላለ እሷ ይህንን ነገር ካስተካከለችልኝ ያኔ ደግሞ እግዚአብሔር ፍቃድ በሆነው መልኩ ደግሞ እና የተንሳይ ወለተ ሚካኤል YouTube የምትመለከቱ ምናልባት ወርዶ ወደዛ ከወሰድኩትኝ subscribe፣ like፣ share በማድረግ እኔ ታናሽ እህታችሁን አበርቱኝ ማለት ነው። መንፈሳዊ ነገሮች ነው የምለቅበት፣ የአባቶች ስብከት፣ እንደዚህ የተለያየ ነገሮች ካነበብኩት ከራሴ እና እንደዛ ነው የምለቅበት። ሁላችሁም ገብታችሁ subscribe፣ like፣ share አድርጉኝ። እዚህ ጋር በፌስቡክ ቻናል ያላችሁት ሁላችሁም ምክንያቱም ያረጋችሁኝን ስለማውቃችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዋናው ፍቅር ነውና ፍቅርን ትህትናን ፍቅርን ከክርስቶስ ትህትናን ከማርያም እንደ መዝሙር በምንሰማው እንደዛ አባቶችም እንደሚያስተምሩት የሰው ልጅ ዋናው ፍቅር ነው። እግዚአብሔር ሀገራችን ኢትዮጵያን ሰላምን፣ ፍቅርን ይስጠን አሜን እያልኩኝ ስለ አባቴ ሁለት እህቶች ግጥም ገጥመውልኛል። ግን በእውነት በጣም ነው የማመሰግነው። አንድ ግጥም ገጥሜ አንድ መዝሙር ዘምሬ ሰናበታችኋለሁ ማለት ነው። አባዬ አባት ባየው ቁጥር ሁሌም ያባብሉኝ፣ ሩቅ ሀገር ነው እያሉ ይመጣል እያሉኝ የአባትን ጠረን በሩቁ እያሰብኩኝ መምጣትህን ስጠብቅ ውዬ አድራለሁኝ። አባ በዛው ሂደህ አትቅርብኝ ባክህ፣ እንደ ልጅና አባት ልቦርቅ በፊትህ፣ ሲከፋኝ አባብለኝ አርገኝ ካጠገብህ፣ አጫውተኝ ልደሰት ቶሎ መተህ ሳይህ የኔ አባት እርሱ ነው ብዬ ልመካብህ፣ መጠሪያዬ ሁነኝ በሄድኩበት ስምህ፣ ከፊቴ ሁንልኝ ግርማ ሞገስ ለብሰህ፣ ሲጨንቀኝ ላዋይህ ሁሌ መካሪ፣ ምራልኝ ሕይወቴን ሁነህ አስተማሪ እልሃለሁ ልጄ በለኝ ወላጆቼን ጠሪ፣ እኔም ልሁንልህ የልጅ አባት አኩሪ። ላትመለስ ብትሄድ፣ ላትመለስ ብትሄድ፣ ሳልጠብቅ ሳልጠብቅ ስጠብቅህ ፍቅርህን፣ ላትመለስ ብትሄድ ሳልጠብቅ ፍቅርህን፣ ብትጨልምብኝም ዓለሜን ነጥቀኸኝ ፍስሐዬን ጥለኸኝ ስትሄድ ከሰማዩ ገነት፣ ኑሮ አልተመቸኝም አንተ የሌለህበት፣ ኑሮ አልተመቸኝም አንተ የሌለህበት። አባ ግን ያስተማርከኝ መቼም አልረሳውም፣ የመከርከኝ ሁሉ ዛሬም በልቤ ውስጥ አለ ተጽፎ። አባቴ ሁሌም እኮራብሃለሁ። አባቴ ብዙ ነገር ካንተ ብዙ ተምሬያለሁ። ፍቅርን፣ የሰውን ሰውን ማክበርን እኔ ከአባቴ ብዙ የተማርኩት ነገር አለኝ። ሃይማኖቴን በስደት ባውቀውም ስለ ሰው ትህትና ግን አባቴ አስተምሮኛል። ብዙዎቻችሁ የእኛ ሀገር ልጆች የማታውቁ ልትኖሩ ትችላላችሁ። እኔ ከአባቴ ጋር ብዙ ያሳለፍኩት ብዙ ነገር አለኝና አባቴ ሳስበው ዛሬ ብቻ አይደለም፣ ባረፈበት ብቻ አይደለም፣ ሁሌ ነው የማስበው አባቴን ሌት ተቀን። ግን አላለቅስም። ሁሌም መልካሙን ነገሩን እያሰብኩኝ በልቤ ተጽፎ ብዙ ነገር አለ ለአባቴ። ግን አባት ያላችሁ እውነት በሕይወት እያለላችሁ ተንከባከቧቸው። እውነት እናትና አባትን ከአስርቱ ትእዛዝ አንዱ እናትና አባትህን አክብር ነው የሚለው እና አባትና እናት ያላችሁ እውነት ቤተሰቦቻችሁን ታዘዙ፣ እያሉ እርዷቸው። ኑሮ አልተመቸኝም አንተ የሌለህበት፣ አባቴ ግን ያስተማርከኝን አልረሳም፣ በመንፈስ አንድ ነን። ልንገርህ አባቴ የሆዴን አውጥቼ ልክ እንደመከርከኝ በእምነት በርትቼ እየኖርኩ ነው ሁሌም ተደስቼ። ውድ አባቴ ምክርህን ሰምቼ እየጣርኩኝ ነው ለመኖር ተደስቼ። የአባትነት ፍቅር መቼ ሳይለየኝ አለ በልቤ ውስጥ ሁሌም ትዝ እያለኝ። ልጅህ በልብህ ልጄ ብለህ ስትጠራኝ በጣፈጠው አንደበትህ የማረገውን ሳጣ ከደስታ ብዛት አያልቅም ተነግሮ የአባት ውለታ፣ አያልቅም ተነግሮ የአባት ውለታ። ቢዘከር ቢነገር ቢወራ የአባት ውለታ አያልቅም ተነግሮ። እንዲሁ በትዝታ እኖራለሁ እንጂ ጠዋትና ማታ። አባቴ ውለታህ ብዙ ነው። ስላንተ ምንም የምናገርበትም አንደበትም ቃልም የለኝም። አባቴ እያያየ ሁሌ እወዳለሁ። ምንም እንኳ በአካል ባትኖርም በአንደበቴ በልቤ ጽላት ተጽፈሃለህ። እግዚአብሔር ይመስገን። ስደቱም ይኸው እየሄደ ነው። ክብር ምስጋና ለድንግል ማርያም ልጅ። ብርታትን የምትሰጥ እመቤቴ ቅድስት ድንግል ማርያም ከጎኔ ናትና አመሰግናታለሁ። እና እህቶቼ ለሁላችሁም አመሰግናለሁ። እግዚአብሔር ያጽናሽ ላላችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስዬ እንዲሁም አስቱዬ፣ መስዬ፣ የሽዬ እግዚአብሔር ይስጥልኝ። በእውነት በጣም አመሰግናለሁ። ብዙ አላችሁ፣ እግዚአብሔር ያክብርልኝ። መድኃኔዓለም በያላችሁበት ይጠብቅልኝ። ቸሩ መድኃኔዓለም ዛሬ መድኃኔዓለም ነው እና እሱ ይጠብቃችሁ በያላችሁበት። እና አንድ መዝሙር ዘምሬ ደህና አምሹልኝ እላችኋለሁ። እና እንዳትረሱ ግን እሺ። ካልመጣልኝ በእናንተ እዚህ ጋር ያላችሁ ካያችሁኝ subscribe፣ like፣ share አድርጋችሁ እኔም ትንሽ እህታችሁን ለመልካም ለቁም ነገር አብቁኝ ማለት ነው። በስላሴ ስም አንድ መዝሙር እዘምራለሁ። ኧረ በመብርሃን የት ሄደ? ሰዓሊ ለነ ቅድስት። መድኃኔዓለም አዳነን በማይሻር ቃሉ እልል በሉ አዳነን በማይሻር ቃሉ አዳነን በማይሻር ቃሉ። አዲስዬ እሺ፣ አመሰግናለሁ የኔ ውድ፣ አንቺን ባለሽበት በርችልኝ። መዝሙሩ ጠፍቶብኝ እኮ ነው። ስላሴ ስም። እመቤቴ ማርያም እለምንሻለሁ በአቡነ ፊትሽ ወድቄያለሁ። በቀኝ ጠበበኝ ምንም አጋዥ የለኝ። በስላሴ ስም። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በግብረ ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በግብረ ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላስፋ ከሞት አተረፈኝ። የአናብስቱን አፋፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኔ ጋር። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
እየደጋገመ። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለው ባይኔ። በገበወ ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳኑ ጋር ልዘምር አብሬ። እርሱን ላመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለው ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጠዋት አልሰግድም ነገሥታት ቢያውጅም ሁሉም ቢተወኝም ቢጠላኝ ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገበበ ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አመለጥኩኝ። የአናብስቱን አፋፍ ኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበቴ የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። እመቤቴ ማርያም እለምንሻለሁ፣ በልቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ ተማጽኜሻለሁ፣ ተማጽኜሻለሁ። እመቤቴ ማርያም እለምንሻለሁ፣ በልቅሶ በዋይታ ፊትሽ ወድቄአለሁ። ሐዘኑ በዛብኝ መከራው ከበደኝ፣ እንደምን ልቻለው እኔ ብቻዬን ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። እመቤቴ ማርያም እማጸንሻለሁ፣ በልቅሶ በዋይታ ፊትሽ ወድቄአለሁ። በጣም ተንገዳገድኩ ልወድቅ ነው እኔ፣ እማምላክ ደግፊኝ ቁሚልኝ ከጎኔ።
በቀር እመቤቴ ማርያም እለምንሻለሁ፣ በልቅሶ በዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። አሜን። ስለ ዝማሬ ዝማሬ ባለቤቱ ስሙ የተመሰገነ ይሁን። አሜን። እግዚአብሔር ይስጥልኝ። ሰላም አምሹ። መልካም ምሽት፣ መልካም ጊዜ ይሆንላችሁ። ደህና አምሹልኝ። ቤቲ የእናቴ የእናቷ እንዴት ነሽ? ሀይሚዬ ሰላም ነሻ? ደህና አምሹልኝ። በቃ ወጣሁ። ደህና ደሩ።